እንደምን አደራችሁ? እግዚአብሔር ይመስገን። ስሜ ይከበር እባላለሁ። ከብዙ ጊዜ በኋላ ነው የተገናኘ ነው እና ማለት ግን አዳዲስ ሰዎች ሊመጡ ይችላሉ፣ የማያውቁኝ ሰዎች ሊመጡ ይችላሉ እና ይከበር እባላለሁ። እግዚአብሔር ይመስገን። እንግዲህ እንደዚህ ከተጀመረ በኋላ ማለት ሰው ብዙ መምጣት ከጀመረ በኋላ የመጀመሪያ ነው። ከዛ በፊት ግን ያው በ11 ሰው ሆነን ስናገለግል ነበረ። 11 ሰው፣ ከዛ ደግሞ አንዳንዴም እየጨመረ ማለት ነው። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እንግዲህ አብረን ከእግዚአብሔር ቃል የምናየው ከኤርሚያስ ምዕራፍ ከትንቢተ ኤርሚያስ ምዕራፍ 31 ላይ የተወሰደ ግን የዕብራውያን ጸሐፊ ምዕራፍ 8 በዕብራውያን ከ8 እስከ 12 የጠቀሰውን ነው እና ትንቢተ ኤርሚያስ ምዕራፍ 31 ላይ ከቁጥር 31 እስከ 34፣ እንዲያውም አሁን እስከ 34 በጌታ በኢየሱስ ስም አነበዋለሁ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል እግዚአብሔር። ከእነዚያም ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሽነቱ ጀምሮ እስከ ታላቁ ድረስ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁ፣ ኃጢአታቸውንም ከእንግዲህ ወዲህ አላስብምና ይላል። እና ዕብራውያን ላይ የተወሰደው ጥቅስ እሱ ነው። ትንሽ ልናገርና ከዛ እንጸልያለን አብረን። የእግዚአብሔር ዓላማ ሕዝቡን ማግኘት ነው በሚል ርዕስ ነው የምንካፈለው። እግዚአብሔር ዓላማ አለው፣ ግብ አለው። ሕዝቡን ማግኘት ይፈልጋል። ሕዝቡን እንግዲህ ስትመለከቱት በዚህ ጥቅስ ውስጥ ባነበብኩት ውስጥ ይሄንን የሚጠቅስ ነገር በፍጹም ያለ አይመስልም። ግን ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል። መተዋወቅ ደግሞ ካለ ግንኙነት የተነሳ ነው፣ ከመገናኘት የተነሳ የሚመጣ ነገር ነው እና ያውቁኛል። ማንም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም ይላል። እግዚአብሔር መታወቅ ይፈልጋል። ራሱም እንዲታወቅ ራሱን ገልጧል። እና ዓላማውም ከሰዎች ጋር ያለ ግንኙነት ነው፣ ከሰዎች ጋር ያለ ህብረት ነው። በነገራችን ላይ ከሞት በኋላም ከጌታ ጋር የምንቀጥለው ህይወት ከሱ ጋር መሆን ነው። ሌላ የተለየ ቦታ ተሰጥቶን እኛ ለብቻ እሱ ለብቻ የሚባል ነገር የለም። ሲጀመር ራሱ ከዚህ ትናንትና ስናጠምቅ ነበርና ስናገረው ነበር ያንን እና ምንድን ነው ያልኩት? ሁሉ ነገራችን ከክርስቶስ ጋር የተያያዘ ነው። ከሱ ጋር ተሰቅላችኋል ይላል። ከኋላ መስቀል ስላለ ነው። ከሱ ጋር ሞታችኋል ይላል። ከሱ ጋር ተቀብራችኋል ይላል። ከሱ ጋር ተነስታችኋል ይላል። ከእርሱ ጋር በእግዚአብሔር ቀኝ ተቀምጣችኋል ይላል። ከእሱ ጋር ትገለጣላችሁ ይላል። እኔ እናንተም ብሆን በጭብጨባ እግዚአብሔርን አከብር ነበር። ምክንያቱም ይሄን የሰራው እግዚአብሔር ነው፣ ግን የሰራው በክርስቶስ ውስጥ ነው። ከሱ ውጪ ህይወት አለኝ ብላችሁ እንዳታስቡ። ለዚህ ነው በድፍረት ከክርስቶስ ውጪ መዳን የለም ብለን የምንናገረው፣ እዚህ ስለተጻፈ ነው።
እና ከሱ ጋር ነው ነገራችን ሁሉ የተያያዘው፣ ከሱ ጋር ነው። ከሱ ውጪ ህይወት የለም። በተለይ ቆላስይስ ምዕራፍ 2 ቁጥር 12 ላይ የሚናገረው ይገርመኛል። በእግዚአብሔር አሰራር የምትል ቃል አለች። በአዲሱ መደበኛው ትርጉም በእግዚአብሔር ኃይል ይለዋል። እግዚአብሔር የራሱ አሰራር ነው። ምንድን ያደረገው? ልጁን ኢየሱስ ክርስቶስን በመስቀል ላይ እንዲሞት አደረገው። እና ሲነገረን የመጀመሪያ ጊዜ ሞቶልሃል ነው እንጂ አብረህ ሞተሃል የሚባል አልተነገረንም። ነገሩ ግን እዛው ተከናውኗል። ከዛ ሞቶልሃል፣ በክርስቶስ እመን የዘላለም ሕይወት ታገኛለህ ተባልን፣ አመንን። አይ ከሱ ጋርም ሞተሃል፣ ከሱ ጋር ከሱ ጋር ከሱ ጋር ከሱ ጋር እንጸልይና ወደ ቃሉ እንቀጥላለን። አቤቱ ነገራችንን ሁሉ ከልጅ ከኢየሱስ ጋር ያደረግክ እግዚአብሔር ሆይ ተመስገን፣ እናመሰግንሃለን። ክብርና ምስጋና ሁሉ ላንተ ይሁን። በዚህ ማለዳ ደግሞ አንተ ሰዎችን ማግኘት፣ ከሰዎች ጋር አብረህ በህብረት መኖር ይህ የአንተ ግብና ዓላማ መሆኑን ልታሳውቀን፣ ስለ ግንኙነት ከአንተ ጋር ስላለን ህብረት ትኩረት እንድንሰጠው ልታሳስበን ስለወደድክ አመሰግንሃለሁ። እኔም ታናሽ ባሪያ በዚህ ባከበርከው ሕዝብ ፊት አንተን በመፍራት እንዳገለግል እርዳኝ፣ ጸጋ ይብዛልኝ። የማልጠግመው ጭንጋፍ ብሎ ራሱ እንደጠራ ጳውሎስ፣ ባሪያ ብሎ እንደጠራ ጳውሎስ ያ ሁሉ ተገልጦለት እኔማ ምንኛ አንስ እግዚአብሔር ሆይ በዚህ ሕዝብ ፊት ሁላችንም እኔና ይህ ሕዝብ በዚህ stream ሁሉ የሚመለከተው ባንተ ፊት አለን። ከአንተ የሆነውን ቃል መስማት እንድንችል እርዳን። ሁሉ ለአንተ ክብር ይሁን ብዬ ጸለይኩ በኢየሱስ ስም አሜን አሜን። እንግዲህ ስንመለከት እግዚአብሔር ገና ከመጀመሪያ አዳምን ሲፈጥረው እንኳን ስትመለከቱ ህብረት ነው፣ ህብረት ነው። ከአዳም ጋር ህብረት ነው። የተበላሸውም ህብረት ነው። ኃጢአት ያበላሸው ነገር ትልቁ የእግዚአብሔርና የሰውን ግንኙነት ነው። የእግዚአብሔርና የሰው ግንኙነት አበላሸው። በቃ ቀጥታ ግብ ያደረገው ኃጢአት አለ። እግዚአብሔርም ግብ ያደረገው ነገር አለ። እግዚአብሔር ግብ ያደረገው ሰውን ነው። አልተማረም በሉት፣ ተማረ በሉት፣ አጭር በሉት፣ ጥቁር በሉት፣ ረዥም በሉት፣ ምን በሉት፣ ይሄ ምድር ላይ ያለ ሰዎች የሚያወጡት ሚዛን ነው። ቆንጆ እንደዚህ ምናምን ምናምን። እግዚአብሔር ሰው ብሎ ሲጠራ ከነዚህ ነገር ውጪ ነው። ማለት እግረ መንገድ የሚሰሙ ሰዎች ካሉ፣ በዚህ የተለከፉ ካሉ እነሱም ነፃ እንዲወጡ ማለት ነው። በዘረኝነት በምናምን ማለት ነው። ይሄንን መቼም በድፍረት መናገር አለብን። ከቤተ ክርስቲያን ውጪ የሚናገር ነገር የለም። ይሄ በሽታ ነው። ይሄ መርዝ ነው። እግዚአብሔር ሰውን ሲፈጥር፣ ይሄ ሰውን ሲፈጥር ምን አድርጎ ነው የፈጠረው መሰላችሁ? በቃ ሰው ሰው ነው። ሰው ሁሉ እግዚአብሔር የተፈጠረው ከሰው የተገኘ ነው። ደግሞ እንደ ሰው ሆነን ደግሞ ይኖረናል ብሔር እናከብራለን፣ ይኖረናል ቋንቋ እናከብራለን። እሱ ትልቅ ስፍራ የሚሰጠው ከ family ከሀገር አኳያ በጣም ጥሩ እንደዛ ይደረጋል። ግን ትልቁ ባለፈውም ጊዜ ፓስተር አስተምሮናል፣ እኔ እዛ ውስጥ አልገባም። ነገር ግን እግዚአብሔር የሰውን ዘር ሁሉ ከአንድ ፈጠረ እና ትልቁ ዓላማ ከዚህ ሰው ጋር ህብረት ማድረግ ነው። ለምን ብቻው መኖር አቃተው ወይ? እረ ብዙ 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 ዘላለሞች እንዴት አድርጌ እንደምገልጠው አላውቅም። የሚቆጠሩ ሳይሆኑ የማይቆጠር ዘላለምን ሲኖር የነበረ ነው። መኖር አቅቶት አይደለም። እኛ ሁላችን እናውቃለን። እኛንን እንጂ ያለሱ መኖር የማንችል፣ መላእክቶች ናቸው ያለሱ መኖር የማይችሉ። ይሄ የምታዩት ፍጥረት ሁሉ ነው እንጂ መኖር የማይችለው፣ እሱ ብቻውን መኖር ይችላል። እና ሁሉንም ሲፈጥራቸው መላእክቶችንም ሲፈጥራቸው ከእሱ ጋር ላለ ህብረት ነው። ህብረት ነው፣ ከሰው ጋር ነው። የወደቁትን መላእክት ሰይጣን ብለን የምንጠራቸው ይሄንን ህብረት በኃጢአት ምክንያት ካበላሹ በኋላ ነገር ተበላሸ። ኃጢአት ትልቁ ነገር ህብረትን ነው የሚያበላሸው። ቆይ ለምንድን ነው አሁን መጸለይ አለመጸለይ መብታችን ይመስለናል አይደለ? መጸለይ አለመጸለይ መብታችን ይመስለናል። ካልጸለይን ለምን ኃጢአትን እንደሚወቀስ ያህል ለምን እንወቀሳለን? ለምን ቅር ይለናል? እኔ አደርግ እንደነበረ የምታደርጉ ከሆነ ያ ወቀሳው እንዲለቀኝ በፊት በፊት ነው የምላችሁ፣ ራቅ አድርጌ ልንገራችሁ። በፊት ጌታ እንደተቀበልኩ ሰሞን እንዲለቀኝ በቃ ለስሙ እግዚአብሔር ሆይ በሰላም ያዋልከኝ በሰላም አሳጥረውና እንዲተወኝ ነው እሱ እንደ ጭቅጭቅ ስለማስበው ሰላም እንዲሰማኝ በሰላም ለመተኛት በቃ እችን እንትን አድርጊያት። ግን ያውቃል ውስጤ እግዚአብሔር የሚፈልገው በኋላ እመጣበታለሁ። ዝም ብሎ ንግግር ምናምን ሳይሆን ህብረት ነው የሚፈልገው፣ ግንኙነት ነው የሚፈልገው። ጥሩ ህብረት አድርገን ስንነሳ ራሱ ክብድ ያለን ነገር ቀሎ፣ ሌላ ግን ለጠላትና ለዓለም የሚከብድ ነገር ጨምሮልን ነው የምንነሳው። እሱ ትክክለኛ አንድ ሰው ጸለየ የሚባለው ያንን ሲያሟላ ነው፣ ህብረት ሲያደርግ ነው። ሲነሳ ነገር ይዞ ከተነሳ፣ ከተንበረከከበት ሲነሳ ያ የጣለውን ነገር ይዞ ከተነሳ ህብረት አላደረገም ነው ሰው የሚባለው። እኔም ብሆን እኔም ብሆን። ስለዚህ እግዚአብሔር በኤደን ገነት ከሰው ጋር የነበረውን ህብረት ያበላሸበት ነገር ዋናው ትኩረቱ ለህብረት ትልቅ ትኩረት ነው የሚሰጠው። ሌላ ምን አለ? ሰው ሊጨምረው የሚችል ነገር ምን አለ? ምንም። ደስታ ነው፣ የደስታ ሁሉ ምንጭ ነው። እረፍት ነው፣ የእረፍት ሁሉ ምንጭ ነው። የሆነ እኛ ስናመልክ አንድ ለየት ያለ ነገር የምንጨምርለት እንደሌለ ብዙዎቹ በመዝሙራቸው ሊገልጹት ሞክረዋል። የእግዚአብሔርም ቃል ያንን ያስተምራል። ሁሉ የኔ ነው አለ እና ህብረት ነው የፈለገው። እንግዲህ ይሄ የተፈጠርንበት ዓላማም ነው። ሰው የተባለ ሁሉ ነፍስ፣ ይቅርታ፣ መንፈስ፣ ነፍስ፣ ስጋ ያለው በአንደኛ ተሰሎንቄ ላይ እንደሚናገር በተሰሎንቄ መልእክት ላይ የሰው ሁለንተና እሱ ነው። ሰው የተባለ ይሄን ያሟላ እግዚአብሔር የፈጠረው ለዚህ ህብረት ነው። እና ሰው ይሄንን ህብረት ኃጢአት በሚባል ምክንያት አበላሸው። ሲበላሽ የተፈጠረው ነገር ዝም ብሎ ነው እንዳንል፣ ዝም ብሎማ አይደለም። ዝም ብሎማ አይደለም። እንዴት ዝም ብሎ ነው? ዝም ብሎማ አይደለም። ዘፍጥረት ምዕራፍ 3 ራሱ አዳም መስክሯል። ምዕራፍ 3 ዘፍጥረት ቁጥር 6፣ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእሷ ጋር በላ። እሺ፣ ከዛ በኋላስ የሁለቱም ዓይኖች ተከፈቱ፣ እነሱም ራቆታቸው እንደሆኑ አወቁ። እንዴ ዝም ብሎ ነው እንዴ? ራቆታቸው እንደሆኑ አወቁ። ታውቃላችሁ ምዕራፍ 2 ቁጥር 25 አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። አሁን ሌላ አንድ የእውቀት ዛፍ ገባች። እቺ ክፉና መልካም የምታሳውቀው ዛፍ ታሳውቃለች ተብሏል። ገባች። ምክንያቱም ምዕራፍ 2 ቁጥር 16 ላይ እግዚአብሔር አምላክም አዳም እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከምታስታውቀው ዛፍ እንዳትበላ ብሎታል። ስለዚህ ታስታውቃለች እና በዚህ በኩል ሌላ እውቀት እየጨመረች፣ በዚህ በኩል ግን እግዚአብሔርን አለማወቅ ትከታለች፣ ከእግዚአብሔር ትለያለች። እና እሷ እንድትበላ ትልቅ ጥረት ያደረገው፣ ትልቅ ግፊት ያደረገው ሰይጣን ነው እንደምታውቁት። ከዛ በኋላ ያው ተበላ። ዝም ብሎማ አይደለም፣ ችግር ተፈጠረ። ራቁቱን እንደሆነ አወቀ ይላል። ከዛስ ቅጠል ወስደው የበለስ ቅጠል ሰፍተው ለእነሱ ለራሳቸው ግልድም አደረጉ ይላል። ዝም ብሎማ አይደለም። እንኳን ከእግዚአብሔር ጋር አይደለም፣ እርስ በርሳቸውም እንኳን በቃ ነገር ተበላሸ። ስለዚህ ከእግዚአብሔር ጋር የነበረው ህብረት ተበላሸ ማለት የሰው ነገር ተበላሸ ነው። አጠቃላይ ሁለንተና ተበላሸ ነው። በቃ ተበላሸ ነው ሁሉ ነገር። አሁን ምንም ላይሰማው ሊመስል ይችላል ሰው። የዚህ መበላሸት መጨረሻው ግን የከፋ እንደሆነ ጌታ ኢየሱስ ምድር ላይ መጥቶ በደንብ ነው ያስተማረው። ገሃነም ምን ያህል የከፋ እንደሆነ መጨረሻው ይሄ ነው። ሲጀምር በትንሹ ነው። እንደኔና እንደናንተ እግዚአብሔርን ያመልኩ የነበሩ ሰዎች አንዳንድ የወንጌል ስርጭት ስንወጣ የምናገኛቸው ከኢትዮጵያ ወደዚህ መጥተው ከዛ እዚህ ወይ የሚያርፉበት ቤት ወይንም ደግሞ ከቅዱሳን ጋር ቶሎ ህብረት አለማድረግ የሚገቡበት ችግር ውስጥ ይገቡና ህይወት እየደከመ እየደከመ ከዛ ስንመሰክርላቸው እኛም እኮ እንደናንተ ያው ወደ 6 ዓመት 5 ዓመት ጌታን እናመልክ ነበረ፣ እንዲህ ነበርን ይላሉ። ያሳዝናል። እና ያን ህብረት ቀስ በቀስ ቀስ በቀስ ቀስ በቀስ እግዚአብሔር ትልቅ ትኩረት የሚሰጠውን ነገር እያጡ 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 በአንድ ጊዜ እኮ አይደለም፣ ቀስ በቀስ ነው።
ቀስ በቀስ ከስንት አንዱ ላይ ነው በአንድ ጊዜ መውደቅ የሚያደርገው እንጂ ቀስ በቀስ ነው። ቀስ እያለ ሳይሰማን ያለን እየመሰለን አይደለ? መጽሐፍ ቅዱስ እንደዛ አይደለ የሚለው? የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ ይላል። እየመሰለው ማለት ነው፣ እያስመሰለው። ከሰይጣን አንደኛው ክፉ መጥፎ ነገር ምንድን ነው? እኛ ለራሳችን ያለንን አመለካከት ይገርማል። ሰው ሁሉ ለራሱ ያለው አመለካከት አንዳንዱ አትደርሱበትም፣ በመንሰላልም ወጥታችሁ አትደርሱበትም። ላይ እላዩን ያስቀምጧል። እንዴት ነው እሱ ወድቆ እሱ በእግዚአብሔር ዙፋን ፊት የሚሰግደው? እና ምንድን ነው ለራሳችን ያለንን አመለካከት የሚያስቀምጠው? አንተ ቅዱስ ነው ይላል። እልም ባለ ኃጢአት ውስጥ እየኖርን ልክ አለመሆናችንን እያወቅን በጣም የሚያበረታታናል፣ encourage ነው የሚያደርገን። ስራው ያ ነው እሱ። እነርሱም እርስ በርሳቸው ይበረታታሉ። እንደኛ ናቸው እኮ፣ ልክ እንደኛ ፍጥረት ናቸው። አናያቸውም እንጂ እንደኛ ናቸው። ይሰበሰባሉ፣ ይመካከራሉ። ሁሉን የሚያውቁ አይደሉም። ለክፋት ስራ ቀንና ሌሊት ምንም የላቸውም። ሲፈጠሩም እንቅልፍ የላቸውም፣ የሚተኙ ነገር አይደሉም። እንዲሁ ሰውን ለማሰቃየት በቃ ዘመናቸውን እስከ መጨረሻ ሰይጣን ማለት ነው። ልክ ጌታ ለሰዎች እንደሚገለጠው ያህል ሰይጣንም የሰይጣን ነገር ካልተገለጠ ሰው አያውቀውም፣ አይገባውም። ምክንያቱም መናፍስታዊ ዓለም ነው። እግዚአብሔር ካልገለጠው በስተቀር አይታወቅም። ኃጢአትም እኮ ሰው ኃጢአት ይለዋል እንጂ እግዚአብሔር ካልገለጠው ኃጢአት ምን እንደሆነ ሰው አያውቅም። እና ለራስ ያለውን የምንወስደውን እንትን እንዲህ ነህ እኮ፣ አንተ እኮ እንዲህ ነህ፣ እንዲህ ነህ እያለን ጥሩ እየካበን ልክ አለመሆናችንን እያወቅን ከዛ መጨረሻ ላይ ከእሱ ጋር አብረን እንድንገናኝ ማለት ነው። ከእግዚአብሔር ጋር ያለውን ህብረት ማበላሸት ነው የሚፈልገው። እና በዚህ ማለዳ እንደምረዳው እንደሚገባኝ ከእግዚአብሔር ቃል በመነሳት እግዚአብሔር ምን ሊል ነው የፈለገው የሚለውን ነገር ገና በልቤ ሲያስቀምጠው ገባኝ። እንግባባለን። ከእግዚአብሔር ጋር ላለ ግንኙነት ትኩረት እንድንሰጥ፣ ከእግዚአብሔር ጋር ላለ ግንኙነት የሚያፋልስ የሚያፈርስን ነገር በፍጥነት እንድናስወግድ። በተለይ አንዳንድ የእግዚአብሔር ቃል ሲጀመር ገና ገና አገልጋዩ ጥቅሱን ሲያነብ ገብቶኛል፣ እኔን ለመናገር ነው ዛሬ እግዚአብሔር የመጣው ይላል። አዎ ልክ ነው፣ አግኝተዋል፣ በደንብ አግኝቶሻል። ደግሞ እሰየው ነው እሱ ይመልስ እንጂ ገስጾም ቢሆን ምን ጥቅም አለው ለማይጠቅም ነገር ዘመናችንን ኖረን ብናልፍ። ስለዚህ እንዴት ነው ያለነው ነው? እንዴት ነው ያለነው? ይሄ እንግዲህ የ personal የግል ህይወትም ነው፣ ከጌታ ጋር ያለ ህብረት ነው። ደግሞም እንደ ህብረትም እንደ ቤተ ክርስቲያን፣ እንደ ክርስቶስ አካል፣ እንደ ቅዱሳንም ነው። እሺ፣ እንግዲህ እዛ ላይ ነው የማተኩረው። ታውቃላችሁ፣ በዚህ ብዙ አልሄድበት፣ በዘፍጥረት ምዕራፍ ላይ ባለው ላይ ብዙ አልሄድበት። ያው የሰው ታሪክ ተበላሽቷል። ከዛ በኋላ እግዚአብሔር ያው ሰውን ጥሎ አልጣለም። ተስፋ ሲሰጥ ታያላችሁ። ለጊዜውም ቢሆን ራቁትነታቸውን የሚሸፍኑበትን ቁርበት ወይም ቆዳ ሲሰጣቸው እናያለን። እና ሰውን ዝም ብሎ እንዳልጣለው፣ ከዛ በመሰዋት በኩል ሰውን እግዚአብሔር እንዴት እንዳገኘው፣ እንዴት እያለማመደው እንደሆነ እንመለከታለን። ግን በዘጸአት ላይ ስንመጣ እግዚአብሔር ከእስራኤል ሕዝቦች ልጀምር። ምዕራፍ 25 ላይ እንደምታውቁት እግዚአብሔር ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። በደንብ ስሙኝ እሺ። በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ይሄኛው ማይክሮፎን እንትን እላዩ ላይ ያለች ስፖንጅ ያለች እሷ ከወደቀች ፑ ፑ ፑ ይላልና ይረብሻል ሰዎችን፣ ለሚቀረጸውም ጥሩ አይሆንም። በጣም እሺ፣ ትከፍትልኝ ከዛ። እሺ፣ ሁላችሁንም ይቅርታ፣ መስመር ላይ ያላችሁንም ይቅርታ። መውደቋን አውቄያለሁ፣ ግን ልክ ጠራኝ። እሷ መውደቋን እየፈለግኩኝ ዳኒ ሲጠራኝ ማቆየት ስላልፈለግኩ ነው የመጣሁት። ዝም ብዬ ቀጠልኩት። እሺ፣ እና እግዚአብሔር በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። በየትኛውም ጊዜ ለአብርሃም ቢሆን፣ ለያዕቆብ ቢሆን፣ ለይስሐቅም ቢሆን መቼም ለማንም እንዲህ አይነት ጥያቄ አቅርቦ አያውቅም።
ይሄ ጥያቄ የመጀመሪያ ጥያቄ ነው። አብርሃምም በድንኳኑ ይኖራል። መላእክቶችም ሶዶምና ጎሞራን ሊያጠፉ ሲፈልጉ እግዚአብሔር አብርሃም ድንኳን ድረስ መጣ። አብርሃም በድንኳን ይኖር ነበር። ሁሉም የራሳቸው ድንኳን አላቸው። እግዚአብሔር ከአብርሃም ጋር ተነጋገረ። ከዛ በኋላ አብርሃምም ወደ ቤቱ ሄደ ይላል። እግዚአብሔርም በመጣበት በተመሰለበት መልክ መላእክቶቹ መጡ ሲሉ ያው መልእክትን ይዘው የመጡት ከእግዚአብሔር ነው። እግዚአብሔር መጣ ነው የሚባለው። ሲሄዱ በቃ እንደዛ ነው። ሙሴ ጋር መጥቶ ግን ያ ሕዝብ ከበዛ በኋላ ግብፅ ምድር ገብቶ በመካከላቸው አድር ዘንድ መቅደስ ይስሩልኝ ሲል እንዴት ነው የሚያድረው? መቅደስ ይሰራ ሲባል ለምንድን ነው የሚሰራው? ማደሪያ ድንኳን ይሰራ ሲባል ለምንድን ነው የሚሰራው የሚል ጥያቄ ከመጣ ሊያድር ለማደር ስለፈለገ የት? በመካከላቸው፣ በመካከላቸው ማደር ስለፈለገ። ለምንድን ነው ማደር የፈለገው? ማደር የፈለገው አዎ ለመገኘት። የት? እዛ ህዝቡ መካከል ለመገኘት። እናንተ እንዳላችሁ እዚህ ከተማ እናውቃለን፣ አውቃለሁ። አሁን ግን እንዳላችሁ ከማወቅ ያለፈ እዚህ ተገኝታችኋል፣ አያችኋለሁ። መኖራችሁን ማወቅና መገኘት ይለያያል። መገኘት አለ ነው። የት? እዚህ ጋር ነው። አሁን ነው የማወራው፣ ስላለ ነው የማወራው። አለ፣ አዎ ከተማ ውስጥ ነው አለ፣ ግን አልተገኘም። እና እግዚአብሔር ራሱ ያው ሰማይና ምድርን የሞላ ነው፣ በሁሉ ስፍራ ይገኛል። ይሄ ቋንቋና ራሱን አስገኘ የሚባለው ቋንቋ የሰማይና የምድር ልዩነት አለው። አለ፣ እሱ በሁሉ ስፍራ አለ፣ ማንም አይከለክለውም። አንድ የማይኖርበት ስፍራ አንደኛው ዋነኛው አንደኛው ጌታን ባልተቀበሉ ሰዎች ውስጥ አይኖርም። በዚህ ውስጥ አይኖርም። እዚህ ሁሉ ይኖራል፣ ሁሉን ይሞላል፣ ግን እዛ ውስጥ አይገባም። እሱ በፍቃድ ነው። ስለ እሱም ነው አንደኛው የማወራው። እና እግዚአብሔር በሁሉ ስፍራ ይገኛል። ነገር ግን በተለየ መልኩ ከምድር ላይ ካሉት ህዝቦች መካከል በእስራኤላውያኖች መካከል ማደሪያ ስሩልኝ አለ። ለምን? ሊገኝ፣ ለመገኘት። ለመገኘት ለምንድን ነው የፈለገው ሲባል በቅርበት ሊያገኛቸው። ያልተገኘ እግዚአብሔር እንዴት ያገኛቸው? ሊያገኛቸው። አድራሻ ያዘ፣ የሚገኝበት ድንኳን ተሰራ። ሁሉም የራሳቸው ድንኳን አላቸው። ማደሪያው ድንኳን እንደሚነገረው መሀል ላይ ነው የተሰራው። ሁሉም ሰፍረዋል በየርስቱ። የፈለገው፣ አይ ርስት የዛን ጊዜ አልወረሱም። ሁሉም ከያለበት center ነው። ለፈለገው ሁሉ እኩል ነው። የፈለገ ወደ እሱ ይመጣል። አሁን እዚህ ጋር ነው የምፈልገው። ማደሪያው ድንኳን የተሰራበት ዓላማ ዋናው ግቡ ለማደር አይደለም። እሱ ግን ለዓላማው የመጀመሪያ እርምጃ ነው። ሁለተኛ እዛ ለመገኘት ብቻ አይደለም ዓላማው፣ ግን ለሚቀጥለው ዓላማ ሁለተኛ step ነው። ሶስተኛ ህዝቡን ለማግኘት ነው። ልክ ነው። አሁን ጥሩ ነው። ሲቀጥል ህዝቡም እሱን እንዲያገኘው ነው። ሁለቱን ስናገናኛቸው ለመገናኘት ነው። እሱ ራሱን አስገኘ። የሚፈልገው ከመጣ ደግሞ ያገኘዋል። ስለዚህ መጽሐፍ ቅዱስ ዘጸአት 33 ቁጥር 7 ላይ ሙሴም ድንኳኑን እየወሰደ ከሰፈር ውጭ ይተክለው ነበረ፣ ከሰፈርም ራቅ ያደርገው ነበር፣ ስሙንም የመገናኛ ድንኳን ብሎ ጠራው። ስሙ ራሱ እንዴ፣ እዛ እነ ሙሴም ድንኳን አላቸው፣ አሮንም አለው፣ ኢያሱም አለው፣ ካሌብም አለው፣ ሌሎቹም ሁሉ አላቸው። የማንም ድንኳን የመገናኛው ድንኳን ተብሎ አልተጠራም። ስለዚህ እግዚአብሔር ህዝቡን ማግኘት ይፈልጋል። ለዚህ ደግሞ ትልቅ ትኩረት ሰጥቶታል። እወቁ።
ትልቅ ዓላማው ነው፣ ግቡ ነው። አንደኛው ሰውን ማግኘት ይፈልጋል። ለእግዚአብሔር መገኘት የሚባል ነገር አለ። እግዚአብሔር አገኘው የሚባል ነገር አለ። የቅርብ ዘመዶቻችሁ እንደዚህ ስትነግሯቸው ስለ ጌታ ቆይተው ቆይተው አንድ ቀን ጌታን ያገኘ ሰው የሚመስል ነገር ስታዩበት አገኘው እንዴ ትላላችሁ። ጌታ ሰውየውን፣ ሰውየው ደግሞ ጌታን ተገናኙ ወይ አገኘው ወይ እንላለን። ያገኘው ሰው ምን እንደሚመስል ግልጽ ነው። ምክንያቱም እናንተ ካገኛችሁ በኋላ ከተገናኞችሁ በኋላ እንዴት አይነት ለውጥ እንደሆነ ታውቁታላችሁ። ችግሩ እኮ በዛው ህይወት ስለማንቀጥል ነው እንጂ ክርስቶስ ኢየሱስን በተቀበልንበት በዛው ግለት፣ በዛው ሙቀት፣ በዛው መንፈስ ቢቀጠል ኖሮ እኔም ዛሬ እዚህ ጋር ያለሁበት አልሆንም ነበር። መንፈሳዊ እንዴ የምናድግበት ደረጃ ልኩን እኮ አድገን አይመስለኝም። እኔው ራሴን ጨምሬ ልውቀስ እንጂ ታውቁት የለ በብዙ ነገር ሙግት እንደሆነ ክርክር እንደሆነ በየህይወታችሁ ይህን ተውልኝ፣ ይህን ጣልልኝ፣ በቃ ይህን ነገር አቁመው ሙግት ነው። አንዳንድ ጊዜ አሁን እኔ እንዲህ ስታዩ ሰው ነኝ፣ ያው ይከበር ነኝ። እኔ ሰው ነኝ፣ ያው ይከበር ነኝ፣ እንደምታዩ ነኝ። እግዚአብሔር ግን በይከበር እንደሚናገር ታምናላችሁ ወይ ነው። እግዚአብሔር እየተናገረኝ ነው ብሎ ሰው ይህንን ነገር ስለ ከኔ ጋር ስለ መገናኘት ስለ ግንኙነት እየተናገረ ነው በዚህ ሰው ውስጥ ብላችሁ ትረዱታላችሁ፣ ታስተውሉታላችሁ። ለዚህ ነው የተሰሎንቄ ሰዎች የሚናገረው ጳውሎስ፣ ነገር ግን የእግዚአብሔርን ቃል እንደ እግዚአብሔር ቃል በጳውሎስ ውስጥ እግዚአብሔር እንደሚናገር ሐዋርያት ምዕራፍ 1 ላይ በአባታችን በዳዊት አፍ መንፈስ ቅዱስ እንደተናገረ ብሎ ነው ሐዋርያቶች ሉቃስ የጻፈልን። ስለዚህ ወገኖች እንደዛ የምታምኑ ከሆነ እግዚአብሔር እየተናገራችሁ ነው። እስቲ እያንዳንዱ ሰው የራሱን ግንኙነት ከእግዚአብሔር ጋር ያለውን ንብረት ይፈትሽ። በቤት የሚያቀን እሱ ነው። በስራ ቦታ የሚያቀን እሱ ነው። ከእሱ ጋር ያለን ህብረት ሰዎች ደግሞ ያዩታል፣ የሚታይ ነው። እኔ ራሴን ጨምሬ ነው እኮ የምላችሁ። እና እግዚአብሔር በዚህ ማለዳ ምንድን ነው የሚባለው ሊሞግተን ሊናገረን እንድናስተውል የሚፈልገው ይሄንን ነው። መቼም ክርስትና የግልም ነው የህብረትም ነው። በህብረት እናመልካለን፣ በግል እናመልካለን። በግል እሰራለሁ፣ በህብረት እንሰራለን። እግዚአብሔር ለአንድ ሰው የሚያመጣው መልእክት አለ፣ ለጉባኤ የሚያመጣው መልእክት አለ። እሱ እንዳለ ነው። አሁን ሁለቱንም እናስበው። የግል እድገት ለጉባኤ እድገት ነው። እና እግዚአብሔር መገኘት የፈለገው ለምንድን ነው ስንል ሊገናኝ፣ ህዝቡን ሊያገኛቸው፣ በቅርብ ሊያገኛቸው። ስለዚህ ለዚህ ግንኙነት ለሚባለው ነገር ትልቅ ትኩረት ሰጥቶት ያዋጡ፣ ሁሉም ያምጡ፣ እንዲህ አይነት ዕቃ ያምጡ፣ እንዲህ ነገር ያምጡ፣ ያምጡ፣ ያምጡ ተባለና የሚመጣው ነገር ተሰብስቦ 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 ቤተ ማደሪያ ተሰራበት። የማደሪያ ድንኳን ተሰራበት። ምንድነው ዓላማው ስንል እግዚአብሔር በዛ ሊያድር እሱን የሚፈልገው ለማግኘት ሁሉ ወደ እርሱ እንዲመጣ ነው። የማደሪያው ድንኳን በሁለት ስም እንደተጠራ ታውቃላችሁ። አንደኛው ስላደረበት የማደሪያው ድንኳን ተብሏል። ስላደረበት ነው። ሰውና እግዚአብሔር ስለሚገናኙበት የመገናኛው ድንኳን ተብሏል። እና መቼም ስለተጻፈልን ዞር ብለን ማሰብ እንችላለን። በአዲስ ኪዳን ያለ ሕዝብ የታደለ ነው፣ ውስጡ መንፈስ ቅዱስ ስላደረበት። እነሱ በጥላ የተመላለሱበትን እኛ በአካል ውስጥ ሆነን ለመረዳት ለእኛ ቀላል ነው። እነሱ ናቸው በሩቅ አዩት፣ ተሳለሙት፣ አምነው ሞቱት፣ አላዩትም እየተባሉት። እኛ ግን ዞር ብለን ስናይ አካል ውስጥ ሆነን ያ ቀላል ነው ብሉይ ኪዳን ለእኛ ትርጉሙ ማለት ነው። ፍጻሜው እዚህ ላይ ስላለን ማለት ነው። ስለዚህ ዞር ብለን ስናይ ያ ማደሪያ ድንኳን ምን አይነት ነበረ ስትሉት በአገልግሎት የተጣበበ፣ ሕግ የሚወጣበት፣ በጣም busy የሆነ፣ የሚገርም ብዙ ተአምራት የተሰራበት የሚገርም ነው። ሚስጥሩ እግዚአብሔር ስላደረበት ነው፣ ሌላ ነገር አይደለም። ተሰርቶ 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 ልክ ሲያልቅ መንፈስ ቅዱስ መጥቶ እንዳደረበት፣ ደመና ሞልቶ ማደሪያውን እንደሸፈነው፣ የእግዚአብሔር መንፈስ እንደገባበት፣ እግዚአብሔር ማደሪያውን እንደሞላ፣ ሙሴ እንኳን እዛ ውስጥ መግባት እንዳልቻለ እንደዚህ እናነባለን። የዘጸአት መጨረሻ ላይ እግዚአብሔር አደረበት ማለት ነው፣ ተገኘበት ማለት ነው። በጣም ጥሩ። ስለዚህ እግዚአብሔር ከተገኘ በኋላ ከህዝቡ ጋር ግንኙነት ነው የፈለገው። ዓላማው ግቡ ያ ነው። የማደሩ ዓላማ፣ ራሱን የማስገኘቱ ዓላማ፣ ነዋሪ ሆኖ እዛው የመገኘቱ ዓላማ ግቡን የሚመታው ፈላጊ እሱን ለማግኘት የሚመጣ ሲገኝ ነው። የድንኳኑም ስም የመገናኛው ድንኳን ትርጉም የሚሰጠው ለሙሴ ብቻ አይደለም፣ ለአሮን ለአገልግሎት ብቻ አይደለም። እሱ በዓመት አንዴ ይገባል፣ ለተለያዩ መስዋዕቶች ይገባል፣ ካህናቶች ይገባሉ። እነሱም አገልጋይ ስለሆኑ ብቻ አይደለም። እንደ ማንም እንደ አንድ እስራኤላዊ ከእግዚአብሔር ጋር ግንኙነት ያስፈልጋቸዋል። ለዚህ ነው እኮ ለራሱም ለኃጢአት ስርየት የሚሆን ወይፈን ይዞ ይገባ ነበረ። እና አንደኛ እግዚአብሔር በዓላቶቹን አብዝቷቸው፣ አንዳንዱን ነገር ጥቅሱን አልጠቅስም፣ ዝም ብዬ ነው የምሄደው። በዓላቶቹን አብዝቷቸው፣ ብዙ በዓላቶች አሉ። በተለይ ሶስቱ በዓላቶች የታወቁ። ለምንድን ነው በእኔ ፊት ይታዩ ያለው? ለግንኙነት ነው፣ እንዲያገኙት ነው። Fellowship ኡን ህብረቱን ስለሚፈልገው፣ ግንኙነቱን ስለሚፈልገው፣ ማግኘት ስለሚፈልግ። ለምን ይወደዋል? ህዝቡን ይፈልገዋል፣ ዓላማ አለው። አሁን ከዚህ በኋላ ነዋ በዚህ በመገናኘት ውስጥ፣ በዚህ በማግኘት ውስጥ የሚለው ነገር አለው። እግዚአብሔር የሚለው ነገር አለ፣ የሚፈልገው ነገር አለ። በተለይ ዘጸአት፣ ቆይ፣ ምዕራፍ 25 ላይ ቁጥር 21 እና 22 ላይ አንድ የምፈልገው ቃል አለ። እንግዲህ ማደሪያው ድንኳን ከተሰራ በኋላ ዝም ብሎ ማደሪያው ድንኳን ብቻ አይደለም። ውስጡ ደግሞ የሚገባው ታቦቱ አለ። በታቦቱ ላይ የስርየት መክደኛ አለ። ውስጡ ደግሞ ያው አስርቱ ቃላት አለ። ስለዚህ ያንን ነገር የት ጋር እንደሚያስቀምጠው፣ እንዴት እንደሚሆን ሁሉን ነገር ዝርዝር ነግሮት ለሙሴ ቁጥር 21 እና 22 ላይ የስርየት መክደኛውንም በታቦቱ ላይ ታደርጋለህ፣ እኔም የምሰጥህን ምስክርን በታቦቱ ውስጥ ታኖረዋለህ፣ በዚያም ካንተ ጋር እገናኛለሁ ይለዋል። እኔ እናንተ እዛ ጋር እንገናኛለን። የት ጋር? እዛች የስርየት መክደኛዋ ላይ እኔና አንተ እንገናኛለን ይለዋል። እንግዲህ እግዚአብሔርን የፈለገው ሙሴ እግዚአብሔርን ማግኘት ከፈለገ ስርየት መክደኛዋ ድረስ መሄድ ግድ ነው። እኔ እናንተ እንገናኛለን አለ። ለሱም ነው እኮ፣ ለሙሴም ነው። እዩት። ከዛ ደግሞ በዚያም ካንተ ጋር እገናኛለሁ ካለ በኋላ የእስራኤልን ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤሎች መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ አለው። እንገናኛለን። ከዛስ መገናኘት ማለት ዝም ብሎ አይደለም፣ ንግግር አለ፣ እንነጋገራለን፣ እናወራለን። ህዝቡን እንዲህ በልልኝ እልሃለሁ። ታምራቱ ያለው እዛ ውስጥ ነው። ለምሳሌ በኢያሱም ዘመን የሆነ ነው። ታቦቱ ዮርዳኖስ ወንዝ ጋር ሲደርስ በሕጉ ላይ የተጻፈ ቃል አይደለም። እግዚአብሔር ለሙሴ አንድ የተጻፈው ሕጉ ላይ የተጻፈ ነው። ካህኑ መናገር ይችላል። እሱን ካህኑ ሕጉን ያስተምራል፣ ነብዩ ደግሞ ከእግዚአብሔር ቃል እየመጣለትን ይናገራል። እና መጥቶ አይ አሁን አካሄዳችን እንደ በፊቱ አይደለም፣ የእግዚአብሔር ታቦት ይሄን ያህል ቀን ይቀድመናል፣ ታቦቱን የተሸከሙት ቀድመው ይገባሉ፣ ከዛ ዮርዳኖስ ይቆማል ያለ ተናገረ።
ይሄ ድምፅ የሚመጣው ከቤተ መቅደስ ውስጥ ነው። እግዚአብሔር ሙሴን ሊያናግረው ሲል ና ብሎ ወደ ውስጥ ጠራዋል፣ ያናግረዋል። እና ተአምራት የተሰራበት ነው። ከዛ ህዝቡን እዩት፣ ህዝቡን እሱ ሙሴን ያገኘውና ህዝቡ እንደሱ እንደ ሙሴ ስርየት መክደኛው ጋር ሄዳለሁ ካለ መሞት ነው። አያስገቡትም። ሲጀምር ሌዋውያኖች አሉ፣ አያስገቡትም። ቀዓታውያን የሚሏቸው አሉ፣ ሶስት እንትኖች፣ እነሱ ይከለክላሉ። ቤተ መቅደሱን ጠባቂዎችም አሉ። መቅደሱ ራሱ ማደሪያው ሲነሳ ንቅልቅል የሚያደርጉት እነሱ ናቸው። ማንም እስራኤላዊ ነቅላለሁ ብሎ አይችልም፣ አልተሰጠውም። ኦዛን ትዝ ይላችኋል፣ እደግፋለሁ ብሎ እዛው ነው የተቀሰፈው። እና ለሙሴ ይህን ያህል የመገኘት እንትን ተሰጥቶታል። ህዝቡ እግዚአብሔርን ሲፈልግ ማግኘት ቤተ መቅደሱ ጋር ይመጣል። ለምሳሌ ወደ አምስት አይነት ነው አራት አይነት መስዋዕቶች አሉ። እነሱን ይዞ ይመጣል። በግ ይዞ እየጎተተ የምስጋና መስዋዕት አለ፣ እሱን ያቀርባል። የኃጢአት አለ፣ የሚቃጠል አለ፣ የእህል ቁርባን አለ፣ ያቀርባል። እነዚህ ሁሉ እግዚአብሔር እንዲህ ያበዛቸው ግንኙነቱን ፈልጎ ነው። በዓላቶቻቸው ብዛታቸው፣ የበዓላቶቻቸው ሁሉ center የሆነው እግዚአብሔር ነው። ራሳቸውን አስደስተዋል የሚመጡት፣ በእግዚአብሔር ነው የሚደሰቱት። የሚገርመው እሱ ብቻ አይደለም። የሚገርመው እርስ በርሳቸው እንኳን በተለያየ በራሳቸው የተስፋይቱን ምድር ከወረሱ በኋላ የሰፈሩበት አንዱ ከአንዱ የተራራቀ ነው። ከተማቸው የተራራቀ ነው። ሁሉም ግን የሚገናኙበት መካከለኛው ማን ነው ብትሉ በዓላቱ ላይ ነው የሚገኙት። ሁሉም ከያለበት ይመጣል። እንዲያውም እንደሚባለው ያንን እያየ ነው ዘማሪው ወንድሞች በህብረት ቢሰበሰቡ እነሆ ያማረ ነው መልካም ነው ያለው። ከተለያየ አገር ካሉበት እግዚአብሔርን ለማምለክ ሲመጡ ያንን ያየ የተገረመ ይህንን መዝሙር ጻፈ። በህብረት ቢቀመጡ ያማረ ነው አለ። እዛ ምን አለ? በረከትና ህይወት አለ አለ። ከማን ጋር? ከእግዚአብሔር ጋር ባለው ህብረት። ስለዚህ እኔና እናንተን ብቻ ሳይሆን ከእሱ ጋር ማገናኘት የፈለገው እኛም እንኳን እርስ በርሳችን እንድንገናኝ ምክንያት የሚሆነው የእሱ መገኘት ነው። እሱ ተገኝቶ ነው መገናኛ የሚያደርገው። ስለዚህ እግዚአብሔር ትልቅ ትኩረት ነው የሚሰጠው እና የሚገርም ነው። ይሄ በብሉይ ኪዳን የነበረው የሚገርም ነው። ያ ሁሉ ታምራት የሆነው ደስ የሚል ነው። አንዳንድ ሰዎች እንደሚሉት በዛን ዘመን በኖርኩ ኖሮ፣ በዛን ጊዜ በሆንኩ ኖሮ ብሎ ሰው ይመኘዋል። እና እንግዲህ ዘጸአት 29 ቁጥር 43 እና እስከ 46 ከእስራኤል ልጆች ጋር በዚያ እገናኛለሁ ያለው እነሱም ገብተው ቀጥታ ያገኙታል አይደለም። እነሱ ደግሞ በሙሴ በኩል ያገኙታል። ሙሴ ያገኘውን እግዚአብሔር መልእክቱን ይዞላቸው ይሄዳል። እነሱ ይሰማሉ። ከዛ እግዚአብሔርን አገኙት ይባላል እንጂ ከአደባባይ አያልፉም እነሱ። እዛ ጋ ነው ታውቃላችሁ፣ መስዋዕት ይዘው መጥተው እዛች ጋር ከዛ ነው የሚመለሱት። ከዛ ያለፈ ነገር የላቸውም። ግን ከእግዚአብሔር ጋር የነበራቸው ግንኙነት እነሱም የተሰጣቸውን ክልል በዛ ክልል በዛች መስመር ልክ ይገኝላቸዋል አለ በመካከላቸው። ህዝቡ ደስታው ነው። ጠዋት ሲነሱ አለ ማ? እግዚአብሔር። ሲመሽ ማን አለ? እግዚአብሔር። ያደረው መሃላቸው የሚጠብቃቸው ዙሪያቸውን የእሳት ቅጥር ሆኖ ከላይ በደመና ይጠብቃቸዋል አለ እና ሁል ጊዜ አለ። ማደሪያው ድንኳን አለ፣ በላዩ ላይ ደመናው አለ። የሚባለው ደመና አለ አይደለም፣ እግዚአብሔር አለ ነው። ያ ምልክቱ ነው። ድንኳኑ አለው፣ እግዚአብሔር አለ። ሙሴም ይገባል። ስታዩት ባዶ ቤት ነው እኮ፣ ማንም የለም። ያው መንፈስ ነው፣ አይዳሰስም፣ አይጨበጥም። እነሱ ራሳቸው አዋጥተው የሰሩት ታቦቱ ሲገባ በዓይናቸው አይተዋል። ዕቃ ነው እሱ። እግዚአብሔር ግን ሲገባ ያዩት ማደሪያውን ድንኳን ደመና ሞላው፣ እግዚአብሔር ገባ፣ ተቆጣጠረው።
ውስጡ አደረ። ከነሱ ጋር ይጓዛል አብሮ። እሱ ሲቆም ይቆማሉ፣ እሱ ሲሄድ ይሄዳሉ። ደስ የሚል ጊዜ ነበር ያሳለፉት። እና በጉዟችሁ ምን ይመስላል ብትሏቸው ከሰማይ መና፣ ከዓለቱ ውስጥ ውሃ ይፈልቅ ነበር። እኛ ስናጠፋ ነው እንጂ የትኛውም ጠላቶቻችን አይችሉንም ነበር። የዛን ጊዜ የነበረው ጠላት የሰው ጠላት ነው። አዲስ ኪዳን የሁሉ ነገሮች መገለጫ ስለሆነ ሰይጣን አይታወቅም። ብሉይ ኪዳን በደንብ አለ፣ ይታወቃል። ያው ሰይጣን ዳዊትን ይቆጥር ዘንድ አነሳሳው ይላል። ሰይጣን ይከሰው ዘንድ ይላል ዘካርያስ ላይ፣ ታላቁን ካህን ኢያሱ አሉ ስሞቹ። ግን መደበቅ ቢፈልግም በአዲስ ኪዳን ኢየሱስ ነው ያጋለጠው፣ የገለጠው፣ እየጮኸ በምኩራብ ውስጥ የተደበቀው። እኛ አዲስ ኪዳን ራሱ ክርስቶስ ራሱን ብቻ አይደለም ሰይጣንንም ያጋለጠበት የገለጠበት ነው። ውጊያችን ከስጋና ደም ጋር አይደለም። ማን ነው ለካ እንደዛ የሚያበጣብጠው? ማን ነው እንደዛ የሚያደርገው ሲባል ሰይጣን ነው። እና ስትመለከቱ ያ ህዝብ በዛ በምድረ በዳ ይሄድ የነበረው ህዝብ ከዓለቱ ውሃ ይጠጣል፣ ደስተኛ ነው በጣም። ምክንያቱ ምንድን ነው? ሚስጥሩ ምንድን ነው ቢባል ከእግዚአብሔር ጋር ያላቸው ህብረት ነው። ሰላም ሲሆን የሚበላም አለ፣ የሚጠጣም አለ። ደግሞ ሁሉም በእጁ ነው የያዘው። ዝናብ የለም፣ ማረስ የለም፣ ምን የለም፣ ያበላቸዋል እና ያበላቸዋል። ያቺ ዘፍጥረት ላይ የተበላሸችው አይነቷ ከእሱ ጋር ያለችው ግንኙነት፣ መቅደሱ የተሰራበት ዓላማ፣ እሱ ያደረበት፣ እሱም የተገኘበት፣ ለመገናኘት የሆነችው ነገር ስትነካበት ግን ኑሯቸው ውስጥ ይገባል። ጠላቶቻቸው ያሸንፏቸዋል። እነሱ ናቸው፣ ሌላ ሰው አይደሉም፣ እነሱ ናቸው። ጠላቶቻቸው ያሸንፏቸዋል። የሚበሉትን ይቸገራሉ፣ የሚጠጡትን ይቸገራሉ፣ ይጠማሉ፣ ይራባሉ፣ ያጉረመርማሉ፣ ይሰለቻቸዋል። ኑሮ መረረን፣ ይሄ የምድረ በዳ ጉዞ መረረን፣ መቼ ነው የሚያልቀው ይላሉ። እንዳያልቀው ምክንያቱ እነሱ ናቸው። ምን ነክተው? እችን ዋናዋን ነገር ነክተው፣ ከእሱ ጋር ያለውን ግንኙነት ነክተው። እሷ ስትነካበት ኑሮ ሁሉ ይነካል፣ እንደ ጤንነት ሁሉ ይነካል። ብዙ ነገር ሊነካ ይችላል። እንዴ የእነ አዳም እኮ ደጃቸው ተነክቷል፣ ውስጣቸው ተነክቷል። ምን ሰው ሆኖ ክቡር ሆኖ ሳለ እኮ፣ ይቅርታ፣ ሰው ሁሉ በድሏል፣ የእግዚአብሔርም ክብር ጎሎታል ነው የሚለው። ክብር ነው የሄደው፣ ራቁትነት ነው የሆነው። ካጣው ኤደን ገነት ይልቅ፣ እኛ አትክልት ስፍራ ከምንለው ይልቅ ያጣው የእግዚአብሔር መገኘት እሱ የከበደ ነው። እና ስትመለከቱት እግዚአብሔር ለዚህ ነገር ትልቅ ትኩረት ይሰጣል። ትልቅ ግን ይሄ ሁሉ ታምራት ሆኖ፣ ይሄ ሁሉ ድንቅ ሆኖ፣ ይሄ ሁሉ መልካም ነገር ሆኖ እግዚአብሔር ግን በዚህ ግንኙነት ብዙም እንዳልረካ፣ በዚህ እንዳልተደሰተ ገና እናያለን። ኤርምያስን አስነስቶት በትንቢቱ ቅድም ያነበብኩላችሁን ኤርምያስ ምዕራፍ 31 ከ31 ጀምሮ እነሆ ከእስራኤል ቤት ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል። እና ይሄንን ኪዳን የሚገባውን ኪዳን ይሄኛው ኪዳን እያለ ነው የሚያወራው ራሱ ሕዝቅኤል፣ ማለትም ኤርምያስ ሕዝቅኤል ላይም ስላለ ነው። ሕዝቅኤል ምዕራፍ 36 ከቁጥር 25 እስከ 32 ላይም ደግሞ ሌላ አለ። ይሄኛው ኪዳን እየሰራ ማለት ነው። ያሉበት ኪዳን እያለ ስለ ሌላ ኪዳን መተንበይ ራሱ ለሚሰማው ለእስራኤል ቤት እንዴት ፈተና ነው። ለነቢዩም ይህ አገልግሎት ከባድ ነው። ሌላ ኪዳን ይመጣል፣ ማን አንተ የሚያስብል ነው። ይሄ ኪዳን ይሻርና ሌላ ኪዳን ይመጣል፣ ይለወጣል እያለ እየተናገረ ነው። የተሻለ ኪዳን ምን አይነት ኪዳን ይሆን? ይሄኛው ደስ የሚል ነው። እግዚአብሔር በመካከላቸው ተገኝቶ ይሄን ሁሉ እየሰራ ተአምራት እየሆነ ምኑ እየቆመ እንደዚህ እየሆነ ጫማቸው አያልቅ፣ ልብሳቸው አያልቅ። እንዴት ደስ የሚል ነው። በቃ ቁጭ ብሎ እየበሉ ምን እያሉ ልክ በፀሐይኛ ዣንጥላ እንደምንይዝ እነሱ ደግሞ ደመና እያደረገላቸው ዣንጥላ እየያዘላቸው በቃ ሁሉን ነገር እያደረገላቸው ከዚህ የተሻለ ይመጣል አላቸው። ያልገባው አልገባውም።
ነቢያቶች የክርስቶስ መንፈስ በእነሱ ስለነበረ አንድ ነገር እንደሚመጣ ተረድተዋል ይላል ጴጥሮስ ሲተርክልን። ገብቷቸዋል። አንድ ነገር ተረድተዋል። ከዚህ የተሻለ እና ከዚህ የተሻለ ምን አለ? ከእግዚአብሔር ጋር ለመገናኘት በዚያን ዘመን ብንኖር ለአንድ እስራኤላዊ ይህን ብንነግረው ከዚህ የተሻለ ደግሞ ምን አለ ነው የሚለው። ደቀ መዛሙርት እንኳን ኢየሱስን እኔ ብሄድ ይሻላችኋል ሲል ምን ከዚህ የተሻለ ነገር አለን ያሉት። የተሻለ መሆኑ የገባቸው ከሐዋርያት ሥራ ምዕራፍ 2 በኋላ ነው። እንደዛ ነው። ለተሻለ ነገር ይጨክናል እግዚአብሔር። እና ስንመለከተው ነቢዩ ተነስቶ ተናገረ። ከታናሹ እስከ ታላቁ ድረስ ያውቁኛል፣ ሕጌን በልቦናቸው ጽፋለሁ። አዲስ ልብ እሰጣቸዋለሁ፣ የድንጋዩን ልብ አወጣለሁ፣ የስጋ ልብ ጨምራለሁ፣ መንፈሴን በውስጣቸው አኖራለሁ፣ ሕጌንም ይጠብቁታል እያለ ይናገራል። የሕዝቅኤሉ ደግሞ እና ያውቁኛል፣ የመቀራረብ፣ የመገናኘት፣ አብሮ የመሆን እያለ በአዲስ ኪዳን የሚፈጸም ሌላ የተሻለ ኪዳን፣ ሌላ የተሻለ ኪዳን በሚለው ውስጥ ነው እንግዲህ ይሄ ሁሉ ህብረት ያለው። እና ይሄኛው ኪዳን ምን ችግር ተገኘበት? ይሄኛው ህብረት ምን ግድፈት ተገኘበት? ኧረ በደንብ ግድፈት አለው፣ ውስንነት አለው። ያኛው በመካከላቸው ነው የሚለው፣ ይሄኛው በውስጣቸው አድራለሁ ነው የሚለው። እና ለውጥ የለውም። ደጅና ውስጥ የሚባል ነገር ለውጥ የለውም። በውስጣቸው አድራለሁ ነው የሚለው። ያኛው እኮ በመካከላቸው እኖራለሁ ነው የሚለው። ይሄማ ትልቅ ለውጥ አለው። ራሱ እግዚአብሔር ለአንድ እስራኤላዊ ያ የተሰራው ቤተ መቅደስ ውስጥ ደመናው ከቦት ገባ እግዚአብሔር እልልል ተብሎ እንደታየ እንዲሁ አንተ ውስጥ እግዚአብሔር ሊገባ ነው የአዲሱ ኪዳን ቢባል እንዴት ይቀበለዋል? ካልተረዳው፣ አይኖቹ ካልተከፈቱ። እንኳን በዛ ዘመን ላለ አይሁዳዊ አይደለም፣ በዚህ ዘመን ላሉ ሰዎች እንኳን ብዙ ችግር ነው። መንፈሳዊ ቋንቋ እኛ ስለተላመድነው ብቻም አይደለም፣ ስለበራልን፣ እግዚአብሔር ስለረዳን ለእኛ ቀላል ነው። አንድ ጣሊያን እያለሁ አንድ ስራ ቦታ እየሰራሁ አገለግል ነበር እና እዛ መስሪያ ቤት ውስጥ Bible study ም አለን በትርፍ በእንትን break time ላይ። ከዛ አንድ ልጅ አለ። ያ ልጅ አንድ ነገር ከተማርን ከዛ ትምህርቱን ሄዶ ከገባ በኋላ እንዲህ ይላቸዋል። እኔ ይላቸዋል፣ ገና ሲጀምር እግዚአብሔር በእኔ ውስጥ አድሯል ይላቸዋል። ሌላኛው ልጅ እባክህ ቀስ ብለህ አስረዳቸው፣ ቤቱ ይበጠበጣል፣ እዛ ውስጥ ያሉ ይከበር፣ እንትናን ምከረው፣ እያበደ ነው ይሉኛል። እንደዛ ብሎኛል። ይሄ ልጅ እኔ ውስጥ አለን እኮ የሚለው እግዚአብሔር። እግዚአብሔር እኮ ትልቅ ነው እኮ፣ ሰማይና ምድር የሞላ፣ እንዴት እሱ ውስጥ ይኖራል? እኔ እኮ የእናንተ እምነት ጥያቄ ከሚገባኝ አንዱ ነው እኮ። ንገር፣ እውነቴን ነው የምልህ። እንዴ ቆም ብላችሁ አስቡ እንጂ እግዚአብሔርን የሚያክል አምላክ እንዴት አንተ ውስጥ ይገባል? የአዲሱ ኪዳን ግን ይሄ ልጅ ግን ልክ ነው። ግን ይሄ የሚገባው ክርስቶስ ኢየሱስን ያመነ፣ ያንኑ የእግዚአብሔር መንፈስ የተካፈለ እሱ የዛን ጊዜ ይገባዋል። ከዛ በፊት ግን እንዴት አድርጎ ሊገባው ይችላል? እንዴትስ ሊረዳው ይችላል? እኔ ግን የምናገረው ለእናንተና ለሚሰሙኝ ሁሉ፣ ለመጀመሪያ ጊዜም ይሄን ነገር የሚሰሙ ካሉ፣ በመስመር ላይ ላሉ፣ እዚህም ቤት ቢሆን፣ ምንድን ነው የአዲሱ ኪዳን ይሄ ነው። እግዚአብሔር የበለጠ ግንኙነቱ፣ የበለጠ አብሮነቱ ከዚህ ሌላ የተሻለ አይመጣም። የመጨረሻ ነው። ዕብራውያን ምዕራፍ 1 ሲነግረን እግዚአብሔር ለአባቶቻችን በተለያየ ጎዳና ተናገረ፣ በመጨረሻም ይላል ራሱ ሲዘጋው፣ በመጨረሻ የባህሪው ምሳሌ የክብሩ ነጸብራቅ በሆነው በልጁ ተናገረን ብሎ ይናገራል። መደምደሚያው በልጁ አገኘን፣ በልጁ ህብረት ተመሰረተ፣ በልጁ ነው ሁሉ ነገር የተደረገው። ከዚህ የተሻለ ደግሞ ሌላ ተነስቶ ማንም ሰው ተነብያለሁ ቢል መጽሐፍ ቅዱስ ይገድበዋል። የለም፣ ከዚህ የተሻለ እነ ሕዝቅኤልና እነ ኤርምያስ እንደተናገሩት ትንቢት መተንበይ አይችልም። በቃ መጽሐፍ ቅዱስ ዘግቶታል። የመጨረሻው በክርስቶስ በኩል ከዚህ የተሻለ ሌላ ህብረት ከእግዚአብሔር ጋር ማድረጊያ የለም። ተደመደመ። እግዚአብሔር ይመስገን። አሜን። የለም ሌላ። አዎ፣ አንዳንድ ሰዎች የሚሉት አለ፣ ከሞት በኋላ በ1000 ዓመት መንግስት፣ ከዛም አልፎ ዘላለም ስንገባ 1000 ዓመት አልፎ ፊት ለፊት እየተያየን ከሱ ጋር እንኖራለን ይላል። ግን ይኸው ኪዳን ነው፣ ተለውጦ አይደለም። በዚሁ ነው የምንቀጥለው ከሱ ጋር። የዚህ ኪዳን ፍጻሜው በዚሁ ኪዳን ውስጥ ፍጻሜው ይሄ ነው። ግቡ መጨረሻ እንዲያገለግሉ ከሱ ጋርም እንዲኖሩ ለዚህ ጠራቸው። ማርቆስ እንደሚነግረን እና ክርስቶስ ኢየሱስ ሰው ሆኖ እዚህ ምድር ከመጣበት አንደኛውና ዋነኛው ዓላማ ይሄን ህብረት የሚባለውን ከእግዚአብሔር ጋር ያለውን ያበላሸውን ኃጢአት ለማስወገድ ነው። እሱን ለማስወገድ ነው። እሱን የሚነሳበት፣ እሱን ካስወገደ በኋላ ደግሞ ህብረቱን የሚቀጥልበት ነው። በሞቱ አስታረቀን ይላል እንዴ? መታረቅ እኮ ማለት ተለያይቶ የነበረ ነገር፣ ህብረት የነበረው ነገር የተቋረጠው ተመልሶ ገጠመ ማለት ነው። ሰው በክርስቶስ ሲያምን፣ ክርስቶስ ኢየሱስን በተቀበለ ጊዜ በዛው ቅጽበት መንፈስ ቅዱስ በውስጡ ያድራል። የልጅነት መንፈስ፣ ህብረት ተጀመረ ማለት ነው። ሞቶ የነበረው የሰውየው መንፈስ፣ ምንም አለ ስራ የነበረው የሰውየው መንፈስ ወዲያውኑ በሰከንድ ውስጥ ልክ አመነ፣ አዎ በቃ ህብረት ይጀምራል፣ ግንኙነት ይጀምራል። ሰዎች ወደ ጌታ ሲመጡ ደህንነት ትምህርት ላይ ስለማስተምር ስለማየው፣ አዳዲስ ወደ ጌታ ሰዎች ሲመጡ እንደዚህ ይወቅሰኛል ውስጤ፣ ልክ አይደለሁም ማለት ነው ይላሉ። እኔ ይገባኛል፣ ግንኙነቱ ተጀመረ ማለት ነው። አንድ ሰው እንደ ዳነ ከሚታወቅበት ነገር አንዱ ማስረጃው እነዚህ እነዚህ ነገሮች ናቸው። ካልተወቀሰ፣ የሚወቅሰው ነገር ከሌለ፣ ኃጢአት ሲመጣ ፍሬን የሚያስይዘው ነገር ከሌለ፣ ዝም ብለህ ሂድ ውስጡ ምንም የሚወቅሰው ነገር ከሌለ እሱ ዳግም አልተወለደም። ከልካይ የለም ውስጡ። ህብረቱን ታርቆ እንደገና ህብረቱን ሲደፈርስ፣ ኧረ እያደፈረስከው ነው ይላል። ታውቃላችሁ፣ ክርስቲያን ከጌታ ጋር ማለት በጌታ ስንሆን፣ ጌታን ስንቀበል ህብረታችን ተቋርጦ የነበረው ይቀጥላል። ኃጢአት ስንሰራ ይደፈርሳል ነው የሚባለው። አስሬ መጥቶ አይሞትልንም ኢየሱስ። አንዴ ሞቷል። ያ ሞቱ ለመጀመሪያ ጊዜ ያስታረቀን። ከዛ ህብረታችን ሲደፈርስ በክርስቶስ ደም እየነጻን እናስተካክላለን። ከዛ focus ኣችን ምንድን ነው? እንዲህ እየመጣ የሚያደፈርሰውን ነገር ነቅሎ መጣል ማለት ነው። ስለዚህ እግዚአብሔር በእውቀት ያስተምራል። ይሄን ነገር አቁሞ፣ ለህብረት ጥሩ አይደለም፣ ለህብረትሽ ጥሩ አይደለም፣ ከእሱ ጋር ላለሽ ነገር እያለ ይሞግተናል። ያ ነገር ሲወገድ ንጹሕና ጥሩ የሆነ ከእግዚአብሔር ጋር ግንኙነት ይኖራል። ቆይ፣ የጸሎት ዋናው ዓላማ ምንድን ነው? አንድ ሰው እንዳለው አዳም እኮ አይጸልይም ነበር አለ። ስለ ጸሎት የሚባል አናቅም አለ። ግን ጥሩ ህብረት ነበረው፣ fellowship ነበረው። እና ዋናው ነገር እነዚህ ሁሉ ተሰብስበው ህብረቱን ካልገነቡ፣ ከእግዚአብሔር ጋር ያለንን ህብረት ካልገነቡ፣ ጸሎት ጌታ ሲሰጠን ይላል አንድ ሰው አቤቱታ ማሰሚያ አይደለም። ችግሮችን ሁሉ መፍቻ master key አይደለም። ለመጀመሪያ ልክ ነው። በሌላው side እውነት ነው። ከሱ በላይ ምን አለ? በጸሎት ወደ ጌታ ከመጮህ ፊት በሱ ከመፈታት ውጪ ምን አለ? እውነት ነው። ግን ዓላማው ያ አይደለም። የመጀመሪያው ዓላማ ህብረት ነው የሚፈለገው። ለህብረት ነው የተሰጠው። ሲጀምር ጸሎቱ እግዚኦ ብለህ ጀምር አይልም እኮ፣ አባታችን ሆይ ብሎ ነው የሚጀምረው። ህብረት ነው የሚያሳየው። አባቴ ሆይ፣ አባ አባ ብለን የምንጮህበት የልጅነት መንፈስ ሰጠን ነው የሚለን እና ህብረት ነው የሚፈልገው። እንዴ ቆይ፣ መንፈስ ቅዱስ ውስጣችሁ ገና ጠዋት ገና ሳይ ማለዳ ማለዳ የሚቀሰቀሳችሁ፣ ገና ማለዳ ተነስ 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 ሲል ምንድን ነው? ህብረት ነው። ጸልይ ጸልይ ነው። በኋላ ትነሳለሁ፣ በቃ በኋላ በኋላ እነሳለሁ። ይሄ በኋላ የሚባል ነገር አለ አይደል? ሰይጣን እንትን እየመጣ በኋላ ቆይን ጋና ምናምን እየተባለ ይሄ በልጅነት ያሳለፍነው ውጊያ እኮ ብዙ አለ። እና ተመልሰን እንተኛለን። ሲነሳ ደግሞ እንፎክራለን። ሰራህልኝ አይደለ? እኔ ነኝ የማውቀው። አሁን ከሰዓት በኋላ ጠርቀም አድርጌ የጠዋቱንም የማታውንም ረዘም አድርጌ ጸልያለሁ። ጸሎት በብዛት ስለምናስበው በዛ አድርጌ ጸልያለሁ። ከዛ ከሰዓት ደግሞ ይመጣል እሱ እንደለመደው፣ ደክሞሃል፣ አሁን ከስራ ነው የመጣኸው፣ ትንሽ እረፍ ይላል። ሰይጣን ምን አለበት? እሱ በጣም አማካሪ እኮ፣ በቃ እኮ በጣም ያውቅበታል።
ለዚህ በጣም ራሱ ያውቅበታልና በኋላ ትጸልያለህ ምናምን ይለናል። ምንም ከዛ እንዲህ እየተባለ ማንም አያውቀንም። እዚህ ግን እንመጣለን፣ ከምእመን ጋር እንካፈላለን። ኢየሱስ ጌታ ነው፣ ሃሌሉያ፣ እንዘምራለን፣ አሜን እንላለን። እኛ ግን ውስጣችንን እናውቃለን እና ጌታ ነው የሚያውቀን። ከዛ አንጸልይም። አንድ ቀን ያልፋል፣ 2 ቀን ያልፋል፣ 3 ቀን ያልፋል። ሳናቀው ልዩ ልምምድ ውስጥ እየገባን ነው። ምን የሚባል? ሳይጸለይ መኖር የሚባል። በትክክል የምነግራችሁ እግዚአብሔር እየተናገራችሁ ነው። እኔም አውቀዋለሁ። ከዛ ይለመዳል። ወርም ሊገፋ ይችላል። እንወርዳለን፣ ይውላችሁ እንወርዳለን። ደግሞ ይመጣና ነው እኮ የሚገርመው፣ እሱ ራሱ አለህ በርታ፣ በምህረቱ በጸጋው ይላል። ምንም ችግር ጌታን ትወዳለህ። ስለ መንፈሳዊ ነገር ብዙ ስላወራን፣ ብዙ ስለተጫወትን፣ የኖርነው እያስመሰለን እያታለለን ነው። መኖር በመኖር ነው የሚረጋገጠው፣ ይታያል ተግባር ላይ። ለሰው ብዬ የማልኖረው የምኖረው ለራሴም ነው ለጌታም ነው። እና እንዲህ እያደረገ ግንኙነት የሚባሉትን ባለፈው ጊዜ አጫዎቻችሁ አገልግዬ እንደሆነ አላቅም፣ እዚህ ጸሎቶች ላይ ነግሬያችኋለሁ። ታምሜ ተናግሬው እንደሆነ ሁለተኛ ብናገረውም ጥሩ ነው፣ በጣም ወሳኝ ስለሆነ። ታምሜ ተኛ ታምሜ ያለው ታውቃላችሁ፣ ታምሜ ነበር ታውቃላችሁ። አልደወላችሁልኝም፣ ፊቴ ተለውጦባችሁ እና ስለ ጸለያችሁልኝ ጌታ ይባርካችሁ። እና ታምሜ የዛን ጊዜ ተኝቼ ከዛ እንትኖች አዳምጥ ነበር፣ ስብከቶች እንደዚህ እስቲ ብዬ ልስማ ብዬ ስሰማ አንድ በጣም በጣም እኔን የሚሞግተኝ አገልጋይ በቃ የሚያገለግለው ቃል አንድ ቃል ያገለግላል እና ለብዙዎቹ ነግሬያቸዋለሁ። ለእኔ መልእክት ነው፣ ለብዙዎቹ ነግሬያቸዋለሁ። ትምህርቱ ምንድን ነው የሚለው? በመጠን ኑሩ ነው የሚለው። እኔ እንዲህ እንደ ቀላል ዝም ብዬ በመጠን ኑሩ ብዬ እንደማልፈው ተሰሎንቄ ላይ ሁለት ጊዜ ተጠቅሷል። ጴጥሮስ ሁለት ጊዜ ጠቅሶታል። በመጠን ኑሩ ማለት ራስህን ግዛ፣ self control ይኑር ነው። የመንፈስ ፍሬም ነው። በሌላ ራስህን ግዛ፣ በመጠን ኑር ነው። እና እኔ ሰውየው የተናገረውን ነው የምናገረው። ስለ ሳልምሳር የሚባል ንጉስ እንዴት አድርጎ የሚያስተምረው ይህ ሰው ይሄድና እንግዲህ የእስራኤላኖቹ ዋና ዓላማው ምንድን ነው? ሌላ ሀገር ሲሄዱ የሚያንጸባረቅ ያለባቸው ምንድን ነው? እግዚአብሔርን ነው። ያቺ ሴት ትንሿ ልጅ በአደጋ ጣይ በነ ንዕማን ሶራውያኖች ተማርካ በሄደች ጊዜ እመቤቷን እያገለገለች ውይ ጌታዬ ከዚህ ካለበት እኮ እንትን ቢሄድ እኮ ይነጻ ነበረ ብላ ተናገረች። ስራዋ ነው። አንድ አይሁዳዊ የፈለገበት ሀገር ይሄድ፣ ሜዳ ሁሉ ጣዖት ነው። እሱ ግን ስለ አምላኩ ነው የሚያወራው። ሲበትናቸው እንኳን በተበተኑበት ሁሉ በምርኮም ሲሄዱ እንኳን ተግባራቸውን አልረሱም። እነ ዳንኤል እኮ ናቡከደነጾርን ያንበረከኩት አገልግሎታ አልበላም ማለት ህይወቱ ነው የሚያረክሰውን ነገር እና እግዚአብሔር ነበር የሚገልጡት። እና ሳልምሳር ግን ይሄድና ምን ያያል አሉ? ሰረገላ ያያል አለ ሰባኪው ሲናገር። እኔ ሳልምሳር ከዚህ በኋላ በበቅሎ በፈረስ አልሄድም፣ አገሬ ሲሄድ በሰረገላ ነው ይላል አለ። የተላከበትን ሬሳና ሄድና ሰረገላ ያሰራል። እግዚአብሔር ተው ይላል አለ። ደግሞ ሌላ ቦታ ይሄዳል። አሁንም ይሄድና ደግሞ ሲያይ በድንጋይ የተጠረበ ቤት ያያል። እኔ ሳልምሳር ከዚህ በኋላ ዝም ብዬ ተራ ቤት ውስጥ አልኖርም። ምናልባት ሰውየው የሚኖረውን ቤት ሁሉ ሊጠላው ይችላል ገና ሳይመጣ። ስለዚህ ተጽዕኖ እየፈጠረ ያለው የሄደበት ግብፅ ነው። እና ከዛ መጨረሻ በተወቀረ መቃብር ነው ሬሳዎቻቸውን የሚቀብሩት። ሰውየው በቁሙ እያለ ስለ ሞቱ ማሰብ ጀመረ። እንደ ሀገራችን ሰዎች ማለት ነው። ማሰብ ጥሩ ነው። ስለ ህይወት ሳይታሰብ ስለ በድን ስለ ሬሳ ማሰብ እሱ ግን ከባድ ነው። በአንድ በኩል ጥሩ ነው፣ ሰው ማሳረፍ ነው። ለምን በቁም ያለ ሰው ይጨነቃል። በህይወት እያለ ሰው ማሰቡ ጥሩ ነው። እኔ ሳልምሳር ብሎ በኋላ እግዚአብሔር ደግሞ ጥቅሱን አነበብኩት እኮ ምን እንደሚል ታውቃላችሁ? በደንብ ስሙ። አፈርኩብህ ይለዋል። ማፈሪያ ማለት ነው። ተጽፏል። እኔ አይደለም ምለው እኮ ይሄው ይሄ ክቡር የእግዚአብሔር ቃል። ሰውየው እኮ አላመነዘረም፣ አልጠጣም። እኛ ትልልቅ ኃጢአት የምንለው ማለት ትልቅና ትንሽ የለም፣ ሁሉም መጨረሻቸው መጨረሻቸው የታወቀ ነው። ሰይጣንን ሲገልጸው ጌታ ይሄ አመንዝራ ብሎ አልጠራውም። ሐሰተኛ የሐሰት አባት ነው ያለው፣ ውሸታም ያለው፣ ትንሽ የምትመስለውን ነው የሐሰት አባት ብሎ የተናገረው። እና ሳልምሳር ግን ከመጠን አለፈ። ስለዚህ ከመጠን ስናልፍ ሶስት light ኦች አለ አለ። እነዚህ ሶስት light ኦች ጠጋ ብዬ ልንገራችሁ። ምን መሰላችሁ? እነዚህ ሶስት light ኦች አከብራቸዋለሁ፣ በጣም አከብራቸዋለሁ። እና ግን ሶስት light ኦች፣ አንደኛው ከቅዱሳን ጋር ያለ ንብረት እንዴት ነው? Green ነው? Light ነው? እንትን ነው? ቢጫ ነው ወይስ እንዴት ነው? ከቅዱሳን ጋር ህብረት አጠገብ ካለው ጋር ማለት ነው። የመጀመሪያው እንዲያውም ከእግዚአብሔር ጋር ያለህ ግንኙነት ነው የሚለው እኔ አሁን የያዝኩትን መልእክት ነው። ለመልእክቴ ስለሚጠቅመኝ ነው። እንዴት ነው ከእግዚአብሔር ጋር ያለህ ህብረት? Light ኡ green ነው ወይንስ እንዴት ነው? አደጋ እያበራ ነው? ልክ ከመጠን ስታልፍ ይላል እነዚህ ሶስት light ኦች ይበራሉ። አንደኛ ቀይ ነው የሚያበራው። በቅዱሳን ህብረት፣ ከእግዚአብሔር ጋር ባለ ህብረት፣ እግዚአብሔር በሰጠህ ጸጋና አገልግሎት የእሱን ስራ እየሰራ ነው ወይ? እነዚህ ሶስት ነገሮች ላይ ከመጠን አንድ ሰው ሲያልፍ አይደለም እንትን ከ church ም አታገኙትም። አይገኝም፣ ሰውየው አይገኝም፣ በቃ አይገኝም። ከመጠን ታልፏላ። ስለ ልጆች እናስባለን፣ እውነት ነው። ከመጠን ካለፈ ግን እናስባለን ስለ ስራ፣ ከመጠን ካለፈ ግን መጠን የሚባል አለ፣ ልክ የሚባል አለ። ጴጥሮስ ሲናገር ምን ይላል? ትጸልዩ ዘንድ በመጠን ኑሩ አለ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል አለ። ማን ነው የሚበላው? በመጠን የማይኖር አኝ ያደርገዋል ይዞ። አንድ ሰውዬ ኬንያ አካባቢ ከአሜሪካኖች ከምናምን ጋር የሰሩ ሲናገሩ አንበሳን ባህሪውን በደንብ አውቃለሁ አሉ። በደንብ ሰርቻለሁ አሉ። እኔ ብዙን አላወራም፣ ከሰማሁት አንዱን ነው። ሲያድን ግን አይኑ አንዷ ላይ ነው አለ። የትኛዋ? በጣም በቃ ከህብረቱ ተገንጥላ የምትወጣው። ሂዱና ደግሞ National Geography ማየት ትችላላችሁ። ከዛ ደግሞ ከበሬን አስጀምሮ ነው ብላችሁ National Geography ውስጥ እንዳትቀሩም። ለነገሩ ኢዮብንም የመለሰው ጌታ በ National Geography ነው። በነገራችን ላይ አሁን እንትን ድብን አይተዋል ምናምን አይተዋል ምናምን እያለ የእንስሳ ማት ነው የጠራለት። ሰውየው ተመልሶ ቁጭ አለ። ኢዮብን የሚያክል ሰው ማለት ነው። እና እግዚአብሔር ጴጥሮስንም መልሷል እኮ በዶሮ ማለት ነው። ዶሮዋ እኮ ጴጥሮስን ለመመለስ ብላ አይደለም የጮኸችው፣ እሷ ሰዓቷን ጠብቃ ነው የጮኸችው። እና የተገነጠለችውን ነው ቀብ ነው የሚያደርጋት። እንደሚያገሳ አንበሳ። ተው በመጠኑ እንኑር፣ ይኬ በመጠን ኑር። ሁላችን ከመጠን ስናልፍ የዛን ጊዜ ያገኛል። ኃጢአት ያገኛል፣ ምኑ ያገኛል አይመስልም። አንዳንዱ ነገር ኃጢአት አይመስልም። አንድ ልጅ ጠይቆኛል። ስቴዲየም መግባት ኃጢአት ነው ወይ? አንዳንድ ሰዎች የሚጠይቁት ጥያቄ አለ። እንትን ፊልም ማየት ኃጢአት ነው ወይ? እንትን ማየት ኃጢአት ነው ወይ? ቀላል መልስ፣ ካየኸው በኋላ ምን ታነጽክ? ምን ጨመርክ? ጸለይ ጸለይ የሚል ነገር ጨመረብህ? እኔ ደግሞ እሱ ነው ጥያቄ። ምክንያቱም አንዳንድ ነገር ለመመለስ ከባድ ነው፣ መመለስ አትችሉም። ስለዚህ ወገኖቼ አንድ ነገር ልንገራችሁ። እኔ ሌላውን ትቼው በቃ ወደ በዚሁ ብጨርሰው ጥሩ ነው። በመጠን የመንፈስ ቅዱስ አሰራር ይመስለኛል። በመጠን ካልተኖረ ሰው ብዙ ነገር ያልፋል፣ ልክ ያልፋል። ከዛ እግዚአብሔር ያፍርበታል ሰውየው። ግንኙነቱን ነው የሚያቋርጥ፣ ግንኙነቱን ነው የሚመታው። ያ ነገር ሄዶ ግንኙነቱን ነው። ለጸሎት የተከፈለው ዋጋ መስቀል ላይ ቀላል አይደለም። አሁን ለእኛማ ማለት ነፃ ነው። እንኳን እሱ አይደለም በልሳን ለመጸለይ የመንፈስ ቅዱስ እንትን ተቀብለን ምኑ ተቀብለን በስንት ነገር ታግዘን በመላእክት ሁሉ ተከበን ይላል ዕብራውያን ላይ፣ በዙሪያቸው ይሰፍናል ይላል። ይሄ ሁሉ ምንድን ነው የሚዋጉልን? ለግንኙነት ነው። ይሄ ሁሉ የእግዚአብሔር መንፈስ የተሰጠ ለምንድን ነው? ለምንድን ነው በልሳን የምትጸልየው? ለግንኙነት ነው። በሚስጥር ከእግዚአብሔር ጋር ያወራል አለ። ለግንኙነት ነው፣ ለህብረት ነው። አድገ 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 የእግዚአብሔር ቃል ገብቶ ግንኙነቱ ላይ ጠንካራ ነገር ካለ እግዚአብሔር ይመስገን፣ እግዚአብሔር ደስ ይለዋል። ዓላማው ግቡን መጥቷል። አሜን። እንዴት ነው ያለ ነው?
እና ይሄ ልውጣ በቃ እሱ መልእክቴ ደርሷችኋል አይደለ? ይሄ በመጠን ኑር፣ በመጠን ኑር ነው። መጠን አስይዙት። ሲበላም ከመጠን ካለፈ ቁንጣን ይባላል። ከመጠን ካለፈ በኋላ ሁሉ ነገር ከመጠን ሲያልፍ፣ ማር ባገኘ ጊዜ በመጠን ብላ ይላል መጽሐፍ ቅዱስ። መሮ ትተፈዋለህ። ወደ ጓደኛ ቤት እግርን አታብዛ ይላል፣ በኋላ ይጠላል ይላል። እኛ ድሬዳዋ እያለን ሳናቅ በጠራራ ፀሐይ የሆኑ ቤተሰብ ጌታን ተቀብሎ አሁን እንዴት ይጸጽተኛል። አሁን እንደ ፊልም ወደኋላ መልሼ ሳየው ሰውየው ብሎ ያዩኝ ጊዜ ትዝ ይለኛል። መተኛት እየፈለጉ ማለት ነው። አይገባንም አንዳንድ ነገሮች። እግዚአብሔር ቢያነቃኝ በጊዜው ደስ ባለኝ ማለት መንፈሳዊ ነገር ይመስላል፣ ግን ሁሉ ነገር ልክ አለው ለካ። እጅግም ጻድቅ አትሁን ይላል እኮ። መጠን ስናልፍ መጠን ራሱ መንፈሳዊ ነገር ለመንፈሳዊ ነገር መጠን የለውም ይባላል እኮ። የትኛውን አባባል ነው? እኛ በምንፈልገው ትርጉም መጠን የለውም ምን ለማለት ፈልገን ነው? ሰው ለምቾቱ ነው ጥቅስ የሚፈልገው፣ ታውቃላችሁ አይደለ? እና ብቻ ከመጠን አለፍን ወይ? ግንኙነታችንን ያበላሸዋል፣ አይጠቅመንም። ማምለክ ያቅተናል። እዚህ መጠን አንችልም። ሰው ከቤቱ ማምለክ ይጀምራል። እዛ ተፈቷል። እዚህ እኛ ገና እንቀጠቅጣለን። ልቀቀኝ፣ ዞር በልልኝ ምናምን በብዙ ነገር ተይዘናል ሳምንቱን። ግንኙነት ከተበላሸ እንዴት ነው? ራሱ ጸሎት እኮ ታውቃላችሁ ፈተና ነው፣ ቅጣት ነው ይመስለው። ተንበርክከን እንቁነጠነጣለን። በቃ የለንማ፣ የጸሎቱ እንትኑ የለማ፣ ከየት ይምጣ? ይህን ማለቴ ላለንበት ነው። ለሌለን ጌታ ይባርካችሁ፣ ቀጥሉ። እንደኔ ላላችሁበት ግን አስተካክሉ። ስለዚህ ያ የመገናኛው ድንኳን ጋር ልምጣ። የመገናኛው እንከን ተገኝቶበታል። እንከኑ ምንድን ነው? እንከኑ አዎ በሰዓት ነው የሚያገለግለው፣ ሊሚት ነው። ከመሸ በኋላ በሩን ይቆልፋል ካህኑ፣ ይዘጋል። መጣው የመጨረሻ የሰርክ መስዋዕት ነው፣ ሳይዘጋ ክፈትልኝ እችን በጌ ብትሉት እኔም ሰው ነኝ ደክሞኛል፣ ሰዓቱ አልፏል፣ በሰዓት ነው የሚዘጋው። ልክ በዚህ ዘመን ሰዓት ብትቆስ ስንት ሰዓት ነው የሚዘጋው ክሮገር ብትሉት ይጽፍላቸዋል። ስትሄዱ ዝግ ነው። ልክ ቤተ መቅደሱም ይዘጋል። ስለዚህ limit አለው ግንኙነቱ ከእግዚአብሔር ጋር በቤተ መቅደስ። ስለዚህ እግዚአብሔር ደስ አልተሰኘም፣ ይዘጋል። ካህኑ መጥቶ ቆልፎት እኔም እንዳንተ ሰው ነኝ ይደክመኛል ብሎ ቤቱ ሄዶ ይተኛል። ሌዋዊውም ያንን ሁሉ ፈርሱን ምኑን ደሙን ሁሉ እጁን ታጥቦ ሲሰዋ የነበረውን እንትን ሁሉ እሱም ልብሱን ለዋውጦ እችን እችን ምናምን ብትሉት no በሰዓት ነው። ስለዚህ በሰዓት limit የሆነ የተገደበ ግንኙነትን እግዚአብሔር አልፈለገውም። የመጀመሪያው ከባድ ነው። የሚያድረው ማደሪያው ድንኳን ውስጥ ነው፣ ሰዎች ውስጥ ነው ማደር የሚፈልገው እሱ። ስለዚህ ለተሻለ ግንኙነት ለተሻለ ነገር እግዚአብሔር ስለፈለገ ይሄንን ደግሞ ማከናወን የሚችለው ሰው አይደለም። ለማንም ነቢይ፣ ለማንም ካህን፣ ለማንም ሐዋርያ፣ ለማንኛውም አልሰጠውም። ራሱ ልጁ የእረኞች አለቃ ሐዋርያ ለተባለው ሊቀ ካህን እንደ መልከ ጼዴቅ ለሆነው ለእሱ ነው የተሰጠው። እሱ መጣና ይሄንን ህብረት እንደሚሰራው ሰራው። አይመስልም ግን ሰራው ሰራው። በቃ ደግሞ ራሱ እየኖረ ያንን ህብረት ማለት ነው። ከአብ ጋር እየኖረ ይሄንን ህብረት እያሳየ አብ በእኔ አለ እያለ፣ እኔ ቤተ መቅደስ ነኝ እያለ፣ በእኔ አድሯል እያለ ይሄንን ህብረት አሳየ። እንዴት ይሄ ክቡር ህብረት እንደሆነ ከአባቱ ጋር። ቅድም እንዳልኳችሁ ጸሎት ዋጋ ተከፍሎበታል። እንደ ድሮ ቢሆን በፈለግከው ሰዓት መጥተህ መስዋዕት ማቅረብ አትችይም፣ አትችልም። ተይዘጋል በሩ። እቤትህ ሄደህ ድንኳን ጋር ሆነ ልትጸልይ ትችላለህ። በህጉ መሰረት ግን ያለው ያ ውጤታማ የሆነው ደስ የሚለውን ማድረግ አትችልም። እንደ ብሉይ ኪዳን ስርዓት ማለት ነው። ስለዚህ እግዚአብሔር በዛ ደስ አልተሰኘም። እንደገና እሱ ብቻ አይደለም፣ ከምድር ህዝቦች በሙሉ አንድ እስራኤላዊ አይሁዳዊ ለተባሉ ህዝቦች ብቻ ነበር ነገሩ። አንተ ስትሄድ ይገፈትረዋል፣ ሂድ ውጣ ነው የሚሉ። እሱን ኤፌሶን ምዕራፍ 2ን ማየት በቂ ነው። ውሾች የተባልን ነን ይላል መጽሐፍ ቅዱስ። እኔ አይደለሁም፣ እሱ ነው የሚለው። ከውሾች ተጠበቁ ተብሎ ለስህተት ትምህርት እንደተነገረ እንደተጠቀመበት እነ ጴጥሮስ ሌሎችም እነ ጳውሎስም እንዲሁም ደግሞ አይሁዶች አሕዛብን ውሾች ይሏቸው ነበር። ቤተ መቅደሱ ጋር መጠጋት አይቻልም፣ አይቻልም። መልእክቱ ምንድን ነው? እግዚአብሔር የእኛ ብቻ ነው፣ ያንተ አይደለም። ግንኙነት ላንተ አይሆንም ነው። መጣና ሰባበረው።
ለዓለም ሕዝብ ሁሉ ራሱ መልአኩ ሲመጣ ምንድን ያለው ሉቃስ ወንጌል ላይ? ለሕዝብ ሁሉ የሚሆን ታላቅ የምስራች፣ ዛሬ በዳዊት ከተማ ጌታ ክርስቶስ መድኃኒት የሆነ ተወልዶላችኋል አለ። እሱ መጣና ግንኙነቱን ሰራው። አይቅለልብኝ፣ አይቅለልባችሁ። ጸሎት የተከፈለበትን ዋጋ ስታዩ ውድ ነው። መገናኘቱ ከእግዚአብሔር ጋር ያለንን ግንኙነት መንፈስ ቅዱስን በውስጣችን ሲያሳድረው ውድ ነው፣ ውድ ነው። አባት መንፈሱን ሰፍሮ አይሰጥም። ዝም ብሎ ነው የሚሰጠው ሲባል ነገሩ ርካሽ ስለሆነ አይደለም፣ ውድ ነው፣ ውድ ነው። ስንቴ ነው ያነባነው? ስንቴ ነው የጮህነው? ሙላኝ። ስንቴ ነው በኃይልህ ሙላኝ? ጸሎት ላይ ሆነን ሲጠፋብን ነገር አለሙ ስንት ጊዜ ነው እባክህ እግዚአብሔር ሆይ ህልውና ጠፋብኝ ያልነው? ስንቴ ነው? ልክ ሲገኝ አንድ ሁለት ሶስት ቀን እንትን እናደርገውና ከዛ ያችን ግንኙነት የምታበላሽ ነገር ውስጥ እግራችን ትገባለች። የሆነች ነገር ነው እኮ ሰው አይቶ የሚበላሽበት። የሆነች ለ2 ደቂቃ ፊልም አይቶ ቁሽሽ ይላል፣ ብልሽት። መልሰህ ልስራው ስትል ግን ሳምንት ይፈጃል። ስለዚህ ለዚህ ግንኙነት ለተከፈለው ዋጋ እንደ እሱ እኮ ይሄን ግንኙነት የሚያበላሸውን ሁሉ ኃጢአት ነው የሞተው እና ያደፈርሰዋል። እግዚአብሔር ህዝቡን ይፈልጋል። ዓላማው ነው ግቡ። ለዚህ ነው ደስ የሚለው፣ አንተም ደስ የሚለው እሱም ደስ የሚለው ለዚህ ነው። ዓላማው ስለሆነ ነው። ይፈልግሃል። የእግዚአብሔር ህዝብ ሆይ ፊትህን ማየት ይፈልጋል። ስትጸልይ መስማት ይፈልጋል። እንዲያውም አንዳንድ ጊዜ ይህን ብዬ ጨርሳለሁ። እንዲያውም አንዳንድ ጊዜ በጣም ከሚገርመኝ ነገር አንዱ ራሱ እግዚአብሔር የሚፈቅዳቸው ነገሮች አሉ እኛን ወደ እሱ በብዙ እንዲያስጠጉን። ተው ተነስ፣ ተው ስማ፣ ተይ፣ ተው እምቢ ሲባል አንድ ነገር ይመጣል። ከዛ ሰውየው እንግዲህ ይጀምራል፣ ወይም የእህቷ ወይም ያቺ ወንድም ይህም ይጀምራል። ኧረ ጸልዩልኝ፣ ወደ እግዚአብሔር ቅረቡ፣ ጾም ጸሎት ያዙልኝ፣ እሱም ይይዛል እና እግዚአብሔር ዝም። ለእሱ እኮ ቀላል ነው፣ ያውቃል። ነገሩ አስጠግቶት አስጠግቶት ስራውን ሰርቶ ኧረ ሊገለኝ ነው ሲል ምንም እየጠበቀው እየጠበቀው እሱ ጋር ካስጠጋው በኋላ ያንን ጉዳይ ስራህን ሰርተህ ጨርሰሃል ብሎ ያነሳዋል። ሄደልኝ እንላለን። ተመስገን እግዚአብሔር ሆይ በቃ ተፈወስኩ፣ ዳንኩ፣ ወሰደልኝ እንዲሆን እንላለን። ግን እግዚአብሔር ስራ ሰርቶበት ነው። መጽሐፍ ቅዱስ ውስጥ ነው የሚናገረው። ይሄ እኮ እውር የሆነው የእግዚአብሔር ስራ በሱ ይገለጥ ዘንድ ነው አለ። በእርግጥ ሰውየው በጥፋቱ አይደለም፣ ግን እንደዛ አይነትም ነገር እንዳለ ደቀ መዛሙርቱ ጠቅሰዋል። ወገኖቼ የእግዚአብሔር ዓላማ ህዝቡን ማግኘት ነው። በቃ ማግኘት ይፈልጋል። መገናኛው ነህ። ይሄን ልበላችሁ፣ በእኔ እመን ይላል፣ በልጄ እመን ይላል። ከዛ በኋላ የት ነው የምንኖረው ስትለው እንደ ብሉይ ኪዳን ድንኳን አለ ወይ? No, no, no፣ የምንኖረው አንተ ውስጥ ነው። አንተ ውስጥ ነው የምንኖረው። እሽን እንዴት ትኖራለህ? እንዴት ትገባለህ? ጌታ ኢየሱስን ተቀበል። ጌታ ኢየሱስ ሆይ ወደ እኔ ህይወት ግባ፣ የእግዚአብሔር ልጅ ነህ፣ ስለ እኔ ኃጢአት ሞተሃል፣ እቀበልሃለሁ፣ ወደ እኔ ህይወት ግባ ስትለው እቃ አይደለም፣ ዱብ ሲል አይሰማህም፣ ምናምን አይደለም፣ ምናምን በቃ ይገባል። በእምነት ነው። ከዛ ግን ስራውን ማየት ትጀምራለህ። ህብረት የዛን ጊዜ ይጀምራል። ሁሉ ነገር ይለወጣል። የተበላሸውን ነገር ሁሉ ማስተካከል ይጀምራል። መንፈስ ቅዱስ እኛ ውስጥ ገብቶ የጽዳት ዘመቻ ይጀምራል። ይህንን ተው ማለት ይጀምራል። እያስጣለ ህብረቱን እያጠነከረ ለህብረቱ እንቅፋት የሆኑትን ነገሮች ሁሉ ከዛ አደገ የሚባለው ሰው በዚህ ነው ታውቃላችሁ። አደገ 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 የሚባለው እዚህ ጋር ነው ያለው ነገሩ። እንዴት ነው ያላችሁት የእግዚአብሔር ቤተሰቦች? እንዴት ነው ያላችሁት? አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ እንዴት ነው ያላችሁት? እንዴት ናችሁ? ከእግዚአብሔር ጋር ያለው ህብረት እንዴት ነው? የሚያበላሸውን ነገር እንጣለው፣ አይጠቅምም። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም።